ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የነበረውን የአዳምን የዕዳ ደብዳቤ ለመደምሰስ በቅዱስ ዮሐንስ እጅ በዮርዳኖስ ወንዝ ከተጠመቀ በኋላ ወደ ምድረ በዳ በመሄድ 40 ቀን 40 ሌሊት ጾሟል። እኛም ደግሞ የእርሱን አርአያ በመከተል ይህንን ጾም እንድንጾምና እንድንጸልይ አስተምሮናል። ቅዱሳን አባቶቻችን ደግሞ ከዚህ ጾም ባሻገር ይህንን ዓለም በመናቅ ገዳም በመመስረት ለሀገራቸውና ለዓለም ሕዝብ ለመጸለይ ድንጋይ ተንተርሰው ጤዛ ልሰው በገዳም ውስጥ ይኖራሉ። በኢትዮጵያ ውስጥ ከሚገኙ ታላላቅ ገዳማት መካከል አንዱ በምዕራብ ሐረርጌ ሀገረ ስብከት የሚገኘው አሰቦት ገዳም አንዱ ነው። በዚህ የበዓል ዝግጅት ይህንን ታላቅ ገዳም ልናስተዋወቃችሁ ወደናል። አብራችሁን ቆዩ።
አልፈን አዋሽ ሳንደርስ ወደ ግራ በመታጠፍ 12 ኪሎ ሜትር ጥርጊያ መንገዱን እየተጓዝን ነው። በዚህ ሞቃታማና በረሃማ በሆነው አካባቢ ከርቀት የሚታየው በአረንጓዴ ደን የተሸፈነውን ተራራ እያማተርን የበረሃ ገነት የተባለውን የአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳምን እየናፈቅን ተጓዝን። የገዳሙን መግቢያ ስናልፍ ጥቅጥቅ ያለው የተራራ ደን ለዓይናችን መስህብ ሆኖ ተቀበለን። በበጎ አድራጊ ምእመን የተሰራውን ወደ ገዳሙ የሚያደርሰውን መንገድ መኪናችን መውጣት ተስኗት ወደ ኋላ እንዳታፈገፍግ ጎማዋን በድንጋይ ለመደገፍ ከመኪናዋ ወረድን። ያን ከባድ የተራራ ላይ መንገድ አቅሟን አጠራቅማ ሽቅብ ተንደረደረች። እኛም ያንን ተራራ በእግር ወጣንና በገዳም ውስጥ ያለውን የተፈጥሮ መስህብ ልናደንቅ ለደቂቃዎች ቆምን። ከጥቂት የእግር ጉዞ በኋላ በተራራው አናት ላይ የተተከለውን የቅድስት ሥላሴን ቤተ ክርስቲያን በክብር ከፍ ብሎ ስንመለከት የሰላምና የመረጋጋት መንፈስ በልባችን ውስጥ ሞላ። በበረሃ ውስጥ በአሕዛብ መሃል የተራራ ላይ መብራት ሆኖ ስለቆመው የደብረ ወገግ አሰቦት ገዳም አባቶች እንዲያወጉን መቅረጫችንን አዘጋጀን።
አሰቦት ደብረ ወገግ ገዳም ከኢትዮጵያ ገዳማት አሉ ከሚባሉት አበይት ገዳማት አንዱ ሲሆን የተመሰረተውም በ13ኛው ክፍለ ዘመን ነው። በጻድቁ አቡነ ሳሙኤል አማካኝነት።
የገዳም መስራቹ አቡነ ሳሙኤል ዘደብረ ወገግ ይባላሉ። ትውልድ ቦታቸው ያው ሰሜን ሸዋ ቡልጋ አካባቢ ነው። የአቡነ ተክለ ሃይማኖት ልጅ ናቸው። በመንፈስም ክርስትና ያነሷቸው። እንግዲህ ወደዚህ ቦታ የመጡት በአጼ ዳዊት ዘመን መንግስት ነው የመጡ ይላል ገድላቸው። እንግዲህ ወደዚህ ምስራቁ ክፍል ሐዋርያ ናቸው ማለት ይቻላል አቡነ ሳሙኤል።
ከ12ቱ ንቡራነ እድ የተክለ ሃይማኖት ተማሪዎች አንዱ አቡነ ሳሙኤል ናቸው። ለእሳቸው የደረሳቸው ይሄኛው ነው። ወደ ምስራቁ ክፍል ከዚህ እስከ ውጋዴን ዛሬ መቃዲሾ ተብሎ የሚጠራው ጥንት እሳቸው አስተምረው አጥምቀው መቅደሰ ማርያም ያሉት ነው፣ የሶማሌ ክልል የሆነው ማለት። በዚህ መልክ እንዲህ ጻድቁ አቡነ ሳሙኤል ከዚህ እስከ ጎጃም ደንቢያ በሚባለው ቦታ ላይ ድረስ ሁሉ ተንቀሳቅሰዋል፣ አስተምረዋል። እንደ ሊቀ ነቢያት ሙሴ ባህር ከፍለዋል። ደቀ መዛሙርቶቻቸውን ይዘው ተሻግረዋል። እንደ መስፍነ እስራኤል ኢያሱ ፀሐይ አውግዘው አቁመው እግዚአብሔር ያዘዛቸውን አድርገዋል። እንደ ሌሎቹ ሁሉ ሐዋርያትና ጻድቃን ሰማዕታት ሙታን አስነስተዋል። ድውይ ፈውሰዋል። ዕውር አብርተዋል። የተለያዩ ተአምራት ለነቢያቱ፣ ለጻድቃ፣ ለሐዋርያቱ የተሰጠው፣ ለሰማዕታቱ ሁሉ የተሰጠው ጸጋ እግዚአብሔር ሰጥቷቸው ጻድቁ አቡነ ሳሙኤል በዚህ መልኩ ወንጌለ መንግስቱን ተዘዋውረው አስተምረዋል።
ከሳቸው ከመሰረቱት ጀምሮ እስከ ግራኝ ወረራ ድረስ ገዳሙ በገዳምነቱ በአንድነቱ ቆይቷል። ከዚያ በኋላ ግራኝ ያጠፋው ለብዙ ዘመን ቆየ። ከዚያ በኋላ በንግስት ዘውዲቱ ዘመነ መንግስት ራስ ተፈሪ ተብሎ በሚጠሩ ንጉሱ በሳቸው ጊዜ በ1910 ዓመተ ምህረት እንደገና መልሰው እነሱ መሰረቱት፣ ተመሰረተ። ከዚያ ጀምሮ እስከ አሁን ድረስ አንድነት ገዳምነቱ እንደጠበቀ ነው ያለ።
ከተራራው አናት ላይ በሚገኘው የቅድስት ሥላሴ ገዳም ወንዶች፣ ከታች በደኖቹ መሃል በሚገኘው በጻድቁ አቡነ ሳሙኤል ገዳም ሴቶች ይኖራሉ።
ቀደም ሲል ወደኋላ ለየት የሚያደርገው ከገዳማት ሁሉ አበይት ገዳማት ማለት ተራራዎቹ የኢትዮጵያ ተራሮች መስዋዕተ ኦሪት በሌዋውያን ሕግ ወይንም በሙሴ ሕግ መሰረት ሲሰዋባቸው ከነበሩት ተራራ አንዱ እንደሆነ አባቶች ይነግሩናል። ለ400 ዓመት መስዋዕተ ኦሪት ከተሰዋባቸው ውስጥ አንዱ ነው ከኢትዮጵያ ተራራዎች ውስጥ። እና ጌታ ኢየሱስ ክርስቶስ ከቅድስት ድንግል ተወልዶ ያው በርጉም ሄሮድስ አማካኝነት ወደ ምድረ ግብጽ እንደ ቅዱስ ወንጌል ቃል ወደ ምድረ ግብጽ ሕፃኑን ይዘህ ሽሽ ተመለስ ብዬ እስከምነግርህ እዛ ኑር ባለው መሰረት በኪደተ እግር ወደ ምድረ ግብጽ ሲወርዱ በደመና ማለት ሁለቱ ሊቃነ መላእክት ቅዱስ ገብርኤልና ቅዱስ ዑራኤል እየመሯቸው እመቤታችን ቅድስት ድንግልና አረጋዊ ዮሴፍን ቅዱስ ሰሎሜን በደመና ይዘዋቸው ከአሸናፊ አዶናይ ልጇ ኢየሱስ ክርስቶስ ጋር ወደ ኢትዮጵያ ምድረ አጋዚ ኢትዮጵያ የመጣ ጊዜ ማለት ነው። በደመና እየዞረች ከጎበኘቻቸው ውስጥ መጨረሻ ላይ እዚህ 6 ወር ከ6 ቀን እንደተቀመጠችበት ይተረካል። የዛን ጊዜ ሀገሪተ እመብርሃን ብለዋታል። ተራራዋን ማለት መላእክተ ሰማይ ሀገሪተ እመብርሃን ብለው ሰይመዋታል። በኋላ የክብር ባለቤት መድኃኔ ኢየሱስ ክርስቶስ ያው ወደ መልዕልተ መስቀል የወጣ ጊዜ ብርሃናት ጨልመዋል። እንደሚታወቀው ሁሉ ከቀኑ 10 ሰዓት ላይ አምላካዊ ደሙን ሰባቱ ሊቃነ መላእክት በብርሃን ጽዋ ቀድተው ይዘው ዓለማትን በረጩ ጊዜ ወደ እኛ ሀገር የመጡት የመጀመሪያው ሊቀ መላእክት ቅዱስ ሚካኤልና ቅዱስ ዑራኤል እንደሆኑ ሊቃውንተ ቤተክርስቲያን ይተርካሉ። የቅዱሳን መጻሕፍትም አልፎ አልፎ ይገኛል። እና የኢትዮጵያ ምድር ከሰሜኑ ክፍል የአማራውን ክፍልም ይዘው በሙሉ እየረጩ መጥተው ይህን ሀገረ ምስራቅ ነው የሚለው። እዚህ ደብረ ወገግ ላይ ሲደርስ ጨለጠው፣ ዘርግፈው ጨልጠው አለው ቅዱስ ሚካኤል ቅዱስ ዑራኤልን። ቀኑ 10 ሰዓት ነው ብያቸዋለሁ። ሲዘረግፈው ዓለም በጨለማ ተይዞ ሲርመሰመስ ሲድመሰበስ የነበረው ክቡር ደሙ ሲጨለጥ ወገግ አለ። ስለዚህ እነኛ ሁለቱ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ዑራኤል ወገግ አለ በቁሙ ነው እንግዲህ ይሄ ግዕዙም አማርኛውም አንድ ነው የሆነው። ጎህ ቀደደ እንደሚባለው ማለት ነው። ወገግ አለ ብሎ ወበእንተዝ ሰመይዋ መላእክተ ሰማይ ደብረ ወገግ ይላል። ስለዚህ መላእክተ ሰማይ ቅዱስ ሚካኤልና ቅዱስ ገብርኤል ደብረ ወገግ ብለው ሰየሟት ነው። ከዛን ጊዜ ጀምራ ደብረ ወገግ ብላ ትጠራለች በአፈ መላእክት ተሰይማ። ቅዱስ ሚካኤል ቅዱስ ዑራኤልን እዚህ የእግዚአብሔር አገልጋይ ይወጣል ከብዙዎቹ ልጆቹ ጋር እስከ ሕልቀተ ዓለም የእግዚአብሔር ስም በዚህ ሲመሰገን ይኖራል።
ስርዓቱ የአንድነት ገዳም ነው። የአንድነት ገዳም ሲባል ያው አልፎ አልፎም እንደ ቁሪት ነገር አለው። ግን በአንድ ምጣድ ነው አብዛኛው የምንተዳድረው። በአንድ ምጣድ የተጋገረው ነው እንግዲህ ዳቤ የሚሉት ነገር አለ። ዳቤውን በየቤታችን በሳምንት 3 ጊዜ እንወስዳለን። በድሮ ዘመን ሰኞ፣ ማክሰኞ፣ ሰኞ፣ ሮብ፣ አርብ፣ ቅዳሜ ንፍሮ ነበረ። ይሄ ከችግር አንጻር የተነሳ ይህን ቀርቶ እሁድ፣ ማክሰኞ፣ ሐሙስ ብቻ ነው ዳቤ የምንወስደው እና አንድነት የሚያሰኘው አንደኛው ይህ ነው ገዳሙ እና በዚህ አይነት አካሄድ ነው ያለ።
ጀመርኩላችሁ የዳቤ ቤት ነው። መጀመሪያ ከ60 እና ከ70 ዓመት በፊት የቆየ አሁን አፈር የተቆለበት ቤት ነበረ። ስላረጀ ፈርሶ አሁን 2007 ነው የተሰራው። ያው እንዳያችሁት ምጣድ በፊት በጣም አስቸጋሪ በዚህ እንጨት የሚጨስ ነበረ። በኋላ በጎ አድራጊዎች በዘመናዊ ምጣድ ቀይረውት እንደነገርኳችሁ የሚሰሩት ወንድሞቻችን ወይም ልጆቻችን ደቀ መዛሙርት ናቸው። እንጨቱን የሚሰብሩት ተማሪዎች ናቸው። ጋገራው ዳቤውን የሚጋግሩት አርድእት፣ አርድእት ማለት ያው ታውቃለች ረዳት ወይም ደግሞ የደከመ የሚረዳ ተላላኪ ማለት ነው። ዳቤ የሚጋግሩት እነሱ ናቸው። የሚጋግሩት ያው ከ3 ሰዓት እስከ 6 ሰዓት ባለው ሌሊት እስከ 9 ሰዓት ባለው እንደ መጠኑ ይጋግራሉ። ይህን ጋግረው ጋጋሪዎቹ ከጋገሩ በኋላ ለጓል መጋቢ ያስረክባሉ። ጓል መጋቢ ማለት የመጋቢ ምክትል የመጋቢ ተጠሪ ማለት ነው። መጋቢው ጓል መጋቢው ተረክቦ ሰዓት መስጫው ሲደርስ 9 ሰዓት ደወል አለ። ደውሎ አባቶች ድርጎውን በአንድነት ውስጥ ላሉ ለሚመለከታቸው ድርጓቸው ይሰጣል ማለት ነው። እና ይሄ ቤት ያው ፈቃደ እግዚአብሔር ነው። ቅድም ነገርኳችሁ ወድቆ አርጅቶ ጥቅም ውጭ ሆኖ ነበረ። እንደገና እንደ አዲስ ይህ ቤት ሊሰራበት የቻለ ትልቁ መንገዱ ምንድን ነው? አንድ ግለሰብ ታሞ መንሸራተት የሚባል ይሄ ዘመን ያመጣው በሽታ ታሞ ያልሄደበት ሀገር ባለሀብት ነው። በጣም ብዙ ሀገር ሄዶ አልድንም ብሎ በኋላ እንደገና አሜሪካ መሄድ አለበት ተብሎ በዝግጅት ላይ ያለ መጥቶ እዚህ ሲመሰክር የሆነች ልጅ ደውላ አሰቦት መሄድ አለብህ አንተም የምትሄደው አሰቦት ነው ብላለች ነው የሚለው። በኋላ አሰቦት ቅድስት ሥላሴ አቡነ ሳሙኤል ገዳም ማለት ነው። መጥቶ ልክ ታፔላው ጋር ሲደርስ መኪና ላይ በሰው ነበር የሚወርደው፣ በሁለት ሰው ነበር የሚወርደው። ልክ ታፔላው ጋር ሲደርስ ወርዶ በእግሩ ከአስታማሚዎቹ ጋር እኩል መጥቶ ከዛም በኋላ ምንድነው የሚያም በሽታ ብሎ ሲባል ምንም የሚሰማኝ ነገር የለም፣ ሙሉ ጤነኛ ሆኛለሁ ብሎ የተሰጠውን ይህን የተጣጠፈ ከዘራ እሷን ጥሎ በኋላ እንደገና ይህን ቆርቆሮ እኔ ቆርቆሮ እችላለሁ፣ እግዚአብሔር ረድቶኛል፣ ቆርቆሮ እገዛላችኋለሁ፣ ይህን ተግባር ቤት እናድሳለን ተባብረን ብሎ ይህ ተግባር ቤት የታደሰበት ምክንያቱ ወይም የተሰራበት ምክንያት ነው።
ለሐምሌ ስላሴ እና ለጥር ስላሴ እንግዶች የሚስተናገዱበት፣ እንደገና ደግሞ አባቶች በየወሩ ስላሴ የመድኃኔዓለም ዝክር የሚዘከርበት አዳራሽ፣ የምግብ አዳራሽ ወይም ደግሞ የእንግዳ መቀበያ አዳራሽ ይባላል። ይሄ እንደሚታወቀው ዝናቡ፣ ነፋሱ ሐምሌ እንደሚታወቀው የብርድ ወቅት ነው። ከአካባቢውም እንደ ብርዳማ እንደመሆኑ መጠን የሚመጣው እንግዳ እንዳይቸገር፣ በብርድ ተሳቆ እንዳይሄድ በሚል ገዳሙ ይህን ትልቅ አዳራሽ ሰርቶ እንግዳ ሲመጣ የሚያርፍበት ነው።
በዙሪያው ብዙ ቅዱሳኖች አሉ የሚጸልዩ፣ ለሀገር የሚጸልዩ፣ ለወገን የሚጸልዩ ቅዱሳኖች አሉ። በለተው ይታሰባል። ግልጽ ተአምራት ይደረግ የነበረ ደግሞ በዚህ በኢሳ ወረራ ገዳሙን ለማጥፋት በመጡ ጊዜ ትልቅ ከዚህ ከሳሙኤል በላይ ያለ ድንጋይ ተፈንቅሎ ወርዶ አስደንግጧቸዋል። ገዳሙን ለመውረር የመጡ የሶማላ ጎሳዎች በነጭ አንበሳ እየተመሰለ በተለያየ አራዊት እየተመሰለ እንደመለሳቸው ራሳቸው ይናገራሉ። እና ረድኤተ እግዚአብሔር ቦታውን እስካሁን ድረስ አልተለየውም።
የቀድሞ የደብረ ወገግ አሰቦት ቅድስት ሥላሴ ቤተ ክርስቲያን በጣሊያን ወረራ ጊዜ የፈረሰ ሲሆን በ1952 ዓ.ም. በድጋሚ ታንጾ አገልግሎት እየሰጠ ይገኛል።
ራሱ ያው ደርግ ሀብቱን ከወሰደበት ወዲህ ራሱ እያረሰ እየሰራ ነው። እዚህ አሁን እዚህ ጋር ታውታላችሁ 15 ሄክታር መሬት አለ። እንደገና ደግሞ እዛ ደግሞ 8 ሄክታር መሬት አለ። ይሄ ጥንት ጀምሮ ሲያርሰው የነበረው ነው። ግን ያው በአሁኑ ወቅት በየአመቱ እየተደጋገመ በሀገሪቷ ላይ ድርቅ እንደሚመጣ መቼም ግልጽ ነው፣ ሁላችሁ የምታውቁት ነው። እና ይሄ ደግሞ ቆላማ መሬት ስለሆነ ብዙ ጊዜ እየደጋገመ ይስታል። ሲሰጥ ግን ይሰጣል። በል ባለው እግዚአብሔር ዝናቡን ባበዛለት ጊዜ ጥሩ ምርት ይገኛል። በመካከሉም በጣም በኢኮኖሚ ገዳሙ ተዳቆ ያው እኔም በነበርኩበት ጊዜ ከኔ በፊትም ያው በተለያየ መልኩ በየኤንጂኦ እየተሯሯጥን ነበረ ገዳሙ። ያው በጎ አድራጊ ግለሰቦችም ራሱ የእናንተም ማህበረ ቅዱሳንም የረዳበት ጊዜ በተለያየ መልኩ አለ። የሽመና እንትን ማሽን አቁሟል። ከዛ በኋላ ደግሞ ይሄን ቤቱን ሰርቶ ማደለቢያውን አቋቁሞ ማህበረ ቅዱሳን የክፍሉን ጳጳስን በመጥራት መሰረት በማስጣል ብዙ ውጣ ውረድ ድካም አስከትሏል። ተሰርቶ በአጭር ጊዜ ለገዳሙ አስረክቦ እሱም እያመረተ አሁን ገቢ እየሰጠ ነው። ጥሩ ገቢ አንድ ከብት እስከ 30 ሺህ ብር ይሸጣል አሁን እና ጥሩ ስራ እየሰራ ነው። ገዳሙ እሱ ነው የሚጠቀምበታል ማለት ነው። ይሄ ማህበረ ቅዱሳን ያቋቋመው ነው። እንግዲህ ቀደም ሲል ይህ ገዳም ያው ቅድም እንደጠቀስኩት ሁሉ መጀመሪያ ይህንን እዚህ ለአካባቢው ይህን ታቦት ተክሏል። እንደገና ሚእሶ ወረዳው ላይ ሚእሶ ማርያም ሰዓሊተ ምሕረት ወይ ብላ ማርያም ትባላለች። እሷን ከዚያ በረሃው ወደር ገዋኔ መተካ ምናምን የሚባሉ አሉ። እዛም ተክለዋል። ሁሉም አሁን በምእመናኑ ራሱን ችሎ ነው አሁን የሚኖረው። ያን ጊዜ ግን ገዳሙ የራሱን ከቤተ ክህነት በድጋፍ ያገኘውን ገንዘብ ለእነሱ እየሰጠ ነበር። ያው እንግዲህ ሐዋርያዊ ስራ ስለሆነ ህዝቡን በክርስትና ሃይማኖት ለማጽናት ያደረገው። አሁን ግን ሁሉም አብያተ ክርስቲያን ራሳቸውን ችለው በህዝቡ ይተዳደራሉ።
በዚህ ታላቅ ገዳም ካሉት ችግሮች አንዱ የውሃ እጥረት መሆኑን የገዳሙ አባቶች ይናገራሉ።
የምትመለከቱት ኩሬ ዝናብ በሚዘንብ ሰዓት መንገድ ተበጅቶ ላይ ከላይ ከተራራው ነው የሚመጣው። ከተራራው እየመጣ ይጠራቀማል። በሚሞላበት ሰዓት ያው ማህበሩ ወይም ደግሞ ህዝቡ የሚጠቀምበት እዚሁ ነው ማለት ነው። እንደ ምንጭ ወይም ደግሞ እንደ ወራጅ የምንጠቀመው ይህን ነው። የከብቶች ከዚህ ወረድ ብሎ የከብቶች አለ፣ የሰው ይሄ ነው። በሳምንት ሁለቴ ነው የሚቀዳው፣ አርብና ማክሰኞ አንድ አንድ ጀሪካን ወይም 20 20 ሊትር ነው የሚሰጠው። ያው እንደምታዩት ቁልፍ ነው የተቆለፈበት። ማንኛውም ሰው በእጁ የገባ እንዳይቀዳ ያ ባለ ቁልፉ መጥቶ ከፍቶ አርብ አንድ ጀሪካን ከተወሰደ እንደገና ማክሰኞ ሲመጣ ተከፍቶ እንደዚሁ ነው የሚቀዳው እና በዚህ መልኩ ነው። በመካከል ደርቆ በጣም ግራም ብዙ ደርሶበት እንደ አጋጣሚ ቤተክርስቲያን እንገነባለን ብለው ውሃ ያስጋዙ ነበረ። በእነሱ እዛ ግቢ ውስጥ ሮቶ ታንከር አለ። በዛ አማካኝነት ነው የታለፈው።
ከውሃው ችግር በከፋ ሁኔታ እነርሱን እንቅልፍ የነሳቸው በረሃውን የገነት ደጃፍ ያሰኙትን ሀገር በቀል ዛፎችን የመጨፍጨፍ ዘመቻ መሆኑን በምሬት ይገልጻሉ።
ከዚህ ባሻገር ገዳሙን በምእመናን እጅ ነው እየተዳደረ ያለ እንጂ ምርቱ ውጤታማ አልሆነም። ያው ድጋፉ እንዲቀጥል ተማሪዎቹም እንደተባለው እንዲማሩ መነኮሳቱም እንዲኖሩ ድጋፉ የህዝቡ ድጋፍ እንዲቀጥል ነው የምለው፣ አደራ የምለው ይሄን ነው።
ስንጾም ስንጸልይ ቆይተን ለዚሁ ደርሰናል። ሁላችንም እንኳን አደረሰን ለዚህ በዓል እንኳን አደረሰን። በዓል ደግሞ የደስታና የፍስሐ ደስታ እንዲሆንልን የሁላችን ምኞት ነው። እግዚአብሔር ለዚህ እንኳን አደረሰን።
እመኑ ሰዎች መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
እሺ፣ ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን። ለመምህሮቻችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እየተከታተላችሁ የምትገኙት በማህበረ ቅዱሳን የብሮድካስት አገልግሎት በሀረር ከተማ ከድሬዳዋና ከሀረር ማዕከል ጋር በመተባበር በዚህ በጌቴሴማኒ ቅድስት ኪዳነ ምሕረት ገዳም ውስጥ ልዩ የበዓል ዝግጅት ነው እየተከታተላችሁ የምትገኙት። መርሃ ግብራችንን እያጠናቀቅን እንገኛለን። ከዚህ በኋላ የማህበረ ቅዱሳን የሀረር ማዕከል የእንኳን አደረሳችሁ መልእክት ያስተላልፉልናል። ወደ መልእክቱ እንሄዳለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ እላለሁ። በመቀጠል በትንሣኤ በዓላችን በስጋና በነፍስ የተራቡ የተጠሙ ብዙዎች ስለሆኑ በቤተ ክርስቲያን በየደረጃው በአገልግሎት ያለን ኃላፊነት ስላለብን ዛሬና በቀጣይ ምን ማድረግ እንችላለን፣ ምን ማድረግስ አለብን የሚለውን በዚህ በዓል እንድናስብ በተግባርም እንድንፈጽም አሳስባለሁ። ሲቀጥል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የሐረር ማዕከል ለምእመናን ሁሉ የሚያስተላልፈው ከሀገር ውጭም እንዲሁ በሀገር ውስጥ ያላችሁ ምእመናን በዓሉን ስናከብር በሀገር ሰላም፣ ለሀገር ሰላም፣ ለቤተ ክርስቲያን አንድነት፣ ለሕዝቦቿ ፍቅርን እግዚአብሔር አምላካችን እንዲሰጠን በበዓላችን እንድናስበው መልእክታችን ነው። በአገልግሎት በርቱ ለምትሉን ምስጋናችን የላቀ ነው። እንግዲህ በዓሉን በዓለ ፍስሐ በዓለ ሐሴት እንዲያደርግልን እግዚአብሔር አምላካችን እንዲረዳን የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት ከእኛ ጋር እንዲሆን እለምናለሁ፣ እማጸናለሁ። ወስብሐት ለእግዚአብሔር።
እንግዲህ ስትከታተሉት የነበረው ዝግጅታችን ይህንን ይመስል ነበረ። መርሃ ግብራችንን የምናጠናቅቀው በጌቴ ሰማኔ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የሆኑት በእሳቸው ጸሎትና የእንኳን አደረሳችሁ መልእክት ይሆናል። ወደ እርሳቸው እናልፋለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም አሜን። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። በከመ ተናገረ ተንሥአ ኢሀሎ ዝየ ማቴዎስ 28 ቁጥር 6 እንደተናገረው ተነስተዋል፣ በዚህ የለውም። ምክንያቱም እያከበርነ እየዘመርነ እየቀደስነ እየተማርነ ያልነው ዘመነ ትንሣኤውን በዓለ ትንሣኤውን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ለአዳምና ለሔዋን ነው። አዳምና ሔዋን ከተሳሳቱ በኋላ የተናገረውን ቃል ነው። መልአኩም የተናገረው ለቅዱሳን አንስት ለቅዱሳት አንስት እንደተናገረ ተነስተዋል፣ በዚህ የለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም ምን ብሎ ነበረ? እትወለድ እምወለተ ወለትከ ወእድህክ ውስተ መርህከ ወእከውን ሕፃነ በእንቲአከ። ይህንን በቃል ኪዳን ተናግሮ ነበረ። ከልጅ ልጅ ተወልጄ በሜዳ አድጌ በመልዕልተ መስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ የሚለውን ቃል ተናግሮ ነበረ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በተናገረው መሰረት ያው መልአኩም ተናገረ፣ እንደተናገረ ተነስተዋል፣ በዚህ የለም ነው ያለው። አዲያሳ እኛሳ እንዴት ነው ምን ሆነው? ክርስቶስ እኮ ለእኛ አርአያ እንዲሆን ነው የተጠመቀው፣ የጾመው፣ የሰገደው፣ የተሰቀለው፣ የተነሳው። እኛስ ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ከእንግዲህ በኋላ ሰላምና ደስታ ነው አለ። ሰላም ካለ ደስታ ነው ያለው። ደስታ ካለ ሰላም ነው ያለው። ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን አውጥቶ ሰላሙን ደስታውን ሰጠ። እኛሳ የእሱ ተከታዮች የሆነ ምንድን ነው የምንሰራው? ምኑን ሰርተን ነው የምንነሳው? ምኑን አድርገን ነው የምንነሳው? ክርስቶስ ሰላሙን፣ ነጻነቱን፣ ብርሃኑን ሁሉን ሰጥቶ ተነሳ። እኛም ደግሞ በዚህ ውስጥ ያለነው ሁሉ ሰላሙን፣ ፍቅሩን፣ አንድነትን፣ ንጽህናን፣ ቅድስናን ይዘን መነሳት አለብን። እርኩሰትን፣ ቂም በቀልን፣ ሐሜትን፣ ምቀኝነትን ሁሉ ትተን ክብሩን ጽድቁን ለብሰን መነሳት አለብን ማለት ነው። እንኳንን በድጋሜ ለብርሃነ ትንሣኤው አደረሳችሁ፣ እንኳን አደረሳችሁ። ዘመኑን ዘመነ ሰላም፣ በዓሉን በዓለ ፍስሐ ያደርግልን አምላካችን እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እሺ፣ መርሃ ግብራችንን አጠናቀናል። እንግዲህ እስካሁን ድረስ ስለነበራችሁ በእግዚአብሔር ስም እናመሰግናለን። በዓሉ የሰላም የጤና የብልጽግና ይሁንላችሁ ዘንድ እንመኛለን። በሰላም ግቡ።
እመኑ ሰዎች መቃብሩ ባዶ ሆኗል። ኢየሱስ።
በኩለ ሌሊት በኃይሉ ሞትን ድል ነስቷል።